ዘሩ ቀለጠ ብሏል ዘንድሮ ማለት ነው። 2017 የዘመኑ እንቁ የኢትዮጵያ እንቁዎች ብያለሁ። አሁን እኔ ሀሳቤን ቀይሬያለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ውድ family እንዴት ናችሁ? ደህና ናችሁ ወይ? ግሪስ family እኔ ጋር ሰላም ነው። ዛሬ ደግሞ ድራማው mood ኡን እየቀየረ ነው። Mood ተቀይሮ መጥቶልናል። ምን አይነት አስተሳሰብ ነው አሁን? ተቤት ወጡ ዳኒና ጽጌ አስወጣች ከህይወቷ በምን ይመጣሉ ብለን ብዙዎቻችን እያወራን ነበር። መቼም ቲክቶከሮች ወሬኛ ነን አይደለ? ለወሬ ነው የተሰራ ነው ስንል ሀሳባቸውን ቀይረው ዳኒና ጽጌ አልተጣላንም እኛ እንዋደዳለን ብለው ሸበቅበቅ ብለው መጥተዋል። አቤት ግን ቅንጭላታቸው በጣም እውነት diamond ናቸው። የኢትዮጵያ እንቁ ብያቸዋለሁ እኔ ማለት ነው። ይሄዱበት እና እንዴት ናችሁ family ዎቼ? እኔንም እስቲ like፣ subscribe፣ comment እየጻፋችሁ በርቺ በሉኝ። እኔንም አሳድጉኝ እስቲ። ምንም ትምህርት የሌለው፣ ምንም ጋጠወጥ፣ ለትዳር ክብር የሌለው፣ ለትዳራቸው respect የሌላቸው፣ ለጓደኝነት ቃላታቸው የማይመጥን ሲተወራወሩ 300 ምናምን ሺህ እያስከተላችኋቸው ነው። ነገር ግን እኛ ትንንሽ YouTuber ኦች መዳም ቤት ሆነን አቅማችንን እያሳየን ነበር። ነገር ግን ማንም ዞር ብሎ አላየንም። እኔ ግን ትንሽ አላመሰግኑትም ብዙ አይሰጥምና አልሐምዱሊላ በጣም እያበረታታችሁ ነው። ከእኔ በፊት የከፈቱት ከ2000 ያላነሱ subscribe ነው የያዙት። እኔ ግን 6000 ምናምን ገብቻለሁ። አመሰግናችኋለሁ። ነገ ትልቅ ቦታ ደርሳለሁ ብዬ ተስፋ አደርጋለሁ። ነገ ትልቅ ቦታ ደርሼ ፋፊ እውነትሽን ነበረ፣ እኛም ብንከፍት ትልቅ ቦታ እንደርስ ነበር ስላላችሁ ትለድማላችሁ። ዩቱባችሁን ከፍታችሁ አሳድጉ። መቼም ቪዲዮ ስልካችሁ ላይ ሳትቀርጹና ስልካችሁ ላይ ጋራሪ ላይ ታታስቀምጡ አትከሩም ቅመሞች። ይሄ በማይረባ ወሬ ይሄ ሁሉ subscribe ይሄ ሁሉ ዶላር ሲያገኙ ግቡና ወዛ የትዳር ምክር ምናምን የሚሰጥ መጨረሻ ላይ አስገባላችኋለሁ። አዳምጡት። ዶላር ነው ብር money። በአሁን ሰዓት ዶላር ጣላ ነክቷል። የዱባይ ብር 40,000 ብር ነው። 1000 ድርሃም 1500 የሰራ 60,000 ብር ነው እየተመነዘረ ያለው። ስሩ ወጣቶች። ይሉኝና ጥቃመት እየቅል ነው ይሉኝ የሚባለው ነገር ስራችሁ ካለ ለውጥ ላይ አትደርሱ። ማንኛውንም ነገር ተጠቅማችሁ ገንዘብ የሚያስገኝ ከሆነ ሃይማኖትና ዘር ሳትገቡ ሰውን የሆነ በቃ ሰውን ታትጎዱ የራሳችሁ የሚያስጠቅማችሁን ነገር ስሩ። በእውነት ስሩ። ይሄ ሚዲያ ላይ አብርሽና ሩታ ምን አይነት ህይወት እንዳላቸው እናውቃለን? አናውቅም። ፍቅር ምን አይነት ህይወት እንደኖረች ምን እንደምትኖር አናውቅም። ነገር ግን ሚዲያ 10 ደቂቃ ነው የምናያቸው። እነሱ አሁን እንግዲህ ይሄን ጉድ የሚፏጭሩት የአዲስ አበባን ያንን ፎቅ አይታችሁ የለም ማስታወቂያ ምናምን ሲሰሩ ያንን ለመግዛት ነው። ለመግዛት ወጣት ናቸው። ቤት ያስፈልጋቸዋል፣ መኪና ያስፈልጋቸዋል። እስኪ ከተቶክ ወሬ ወጣ በሉ። እስኪ ከማንም ከማሽቃበጥ ሂድበት፣ እንደዚህ በልበት ትችላላችሁ፣ ተጣመሩ። እመጣመር ውስጥ አትሰቡት፣ ዶላር ውስጥ ትሰቡት። አይምሯችሁን ዶላር፣ እውነት ዶላር፣ ብር ብር ሀገራችን ያወጣነው ብር ፈልገን አይደል? እነሱም ዶላር እየሰሩ ነው። እና ዛሬ ደግሞ ፉአድና አብርሽ ተደባደቡ። ተደባደቡ እንዴ? ደህና ናችሁ? ምን ነው እስከ ዛሬ ወይ ነበር ፉአድ ቤት ውስጥ ነው ወላ ማነው ተፊት የተገኘው? ፉአድ ወላ እሷ ከፍታ ገባች። ፉአድ ቁጭ ብሏል። ሰህ ነው ምንድን ነው ሲያላማችሁ? ብዙዎቻችሁ አሁን በግ ይሆናችኋላችሁ። በግ እውነት በግ የሚሉ ወደው አይደለም። አሁንም ንቁ፣ ስራ ነው ዶላር ስሩ። እና ዛሬ ማርክም እጄን አውጥቻለሁ። ድራማ ውስጥ አልቀላቀልም። ህይወታቸው እነሱ ሁልጊዜም አብርሽና ሩታ ንጉስ ናቸው፣ የሚዲያው አይለያዩም። ነገር ግን ከዚህ ህይወት አውጥቻለሁ ብሏል። አይዋ ውሸት፣ አንተም እያምታታህን ስለሆነ የራስህን ስራ ብትሰራ እናመሰግናለን። እኛ ደግሞ ትንንሽ YouTuber ኦች ይስሩልን፣ እንፈተፍታለን። ወጣቱን ሰርቶ እንዲጠቀም እያነሳሱልን ሰው ላይ እኛም ደግሞ እንቸክላለን። Like subscribe አድርጉኝ።
ደግሞ ዛሬ በጣም የገረመኝ ነገር ልንገራችሁ። ዳኒ፣ ጽጌ፣ መይራም፣ ሩታ የሰሩ ቪዲዮ ላይ ሁሉ ሚስጥር አብርሽ ጋር ደውዬ ይሄን ቦታ የሚያውቀው አብርሽ ነው፣ ሌላ የሚያውቀው የለም። ጠላላችሁ እንደው እንዳለ ቅመሞች እኮ ከብት አረግ ደህና ናቸው። ግን እኛ መቼም የሚዲያ ሰው እንዳለ ከብት ነው። እናንተ አይምሯችሁን ተጠቅማችሁ ሰውን እይታ አለን፣ እንዲህ አይነት ህዝቡ ይወዳል፣ ጫጫታ ተመልካች አለን፣ ወደንሳለን ብላችሁ ትሰራላችሁ። እኛ ደግሞ ጭንቅላት እንደሌለን ነው የምታስቡን አይደለም። እኛ የመዳም ቅመም smart ነን፣ smart ነን። ነገር ግን የሀገራችን ልጆች እንደዚህ ሲነቃቁ ማነቃቃት 10 ደቂቃ ቪዲዮ ማየት ማንንም ምንችንም አይቀንስም። ለትዳር ክብር የሌለው፣ ለ friend ነው ለጓደኛ ክብር የሌለው፣ ለማንነታቸው የማይጠነቀቁ ወጣቶችን ግን አናበረታታም። እኛ smart ኦች ነን፣ ጅሎች አይደለንም። በሰሞኑ ቪዲዮ ምንም የተማረው ነገር የለም። ትዳርን ዝቅ ለማድረግ ነው፣ ትዳር ላይ የሆነ ድራማ መስራት ምናምን፣ ይሄ አያስተምረንም አያስተምረንም። አብርሽና ሩታ ወደ ቀልባችሁ ተመለሱ። እዚህ ድራማ ውስጥ የእናንተ ህይወት አይመጥናችሁም፣ አይመጥናችሁም። ትዳር የፈጣሪ ስጦታ ነው። ድራማ ዶላር እኩል አይሄድም። ይሄን እወቁ። ዶላርና ድራማ እኩል አትወው፣ አይቻልም። ብር ብር ነው፣ ትዳር ትዳር ነው። ትዳር ከማንኛውም ነገር አይመጣጠንም። ወደ የት እየሄድን ነው? ምን ሊያስተምረን አሁን ይሄ ቪዲዮ? ምንም ባዶ ድራማ መሆኑ ተነቃ። ግን ትማራላችሁ ብላችሁ እየለቀቃችሁ ያላችሁት አያስተምረንም። ይሄ ስሜታዊ በቃ ስሜት ሚስቱ እዛ ተቀምጣለች። ሚስቱ አልፈልግህም ብላ በውስጥ አንተ የሚባል ሰው አላይህም ስትለው ግን friend ነው ጓደኛ አምጥቶ በቃ ሽሩሩሩሩ ምናምን ባጣ ቆይ ማለት ነው። ማለት ሴቶች ሴት ፍቅር ወደ ራስሽ ተመለሺ፣ መጠቀሚያ አትሁኒ። እውነት ነቃ በይ፣ የለሽም ከልብሽ ወንድ ልጅ መጠቀሚያ ሲያደርግሽ እያየን እኛ ዝም ማለት አንችልም። በቃ እውነት አንችልም። የምታሳዝነኝ አሁን ሩታ አይደለችም። ሩታ ባሏ እየሸቀለ ነው። ነገ አፍንጫውን ይዛ ትካፈለዋለች። ቢጣሉ እንኳ እየሸቀለባት ነው። ፍቅር ታሳዝነኛለች እውነት መም በእሷ ቪዲዮ የሚለቀቀው እያያችሁት ነው። ምንም ዝግባ የሚለው ነገር አይደለም። ብም ብሎ በቃ እይታ የማይመጥን እሱ ቪዲዮ ላይ ራሱ ቪዲዮ ላይ የሚጭነውን አያችሁት። 300 ምናምን ሺህ ነው የሚታየው። ይሄ ምንድነው? Smart የሆነ ቪዲዮ እየለቀቀ ህዝቡ የሚፈልገው ተጣላ፣ ተባላ፣ እንዲህ አለ ሚስቱ እንዲህ አለ፣ ይሄን ይወዳል። የፍቅር ላይ የሚጫነው ቪዲዮ ትክክል አይደለም። ማለት እኩል ከሰሩ እኩል መስራት አለባቸው። አለበለዚያ እየተጎዳች ነው፣ ፍቅር እየተጎዳች ነው። ነገም ትወርቃለች፣ ተነገ ወዲያም። ወንድ ልጅ ደግሞ እንደ ሴት አይደለም። ፉአድ አሁን ያነጥራታል ብሎ ብሎ ችሎ ችሎ ያነጥራታል። እንዴት እንዴት የሚስቱ ፍቅር እንዲህ ያለበት ወደዛ ሄደ ሴት ሄድ ብሎ እንዴት ነው የምቀበለው? እኔ ሴት አይደለሁም እንዴ? ራሴን አላከብርም እንዴ? ልሽ ሚስቱ ጋር አንድ ተጣላ፣ ባልና ሚስት ይጋጫል። አንድ ወንድ መጣ፣ እንደዚህ እንደዚህ ነው አለኝ። ምክር ከሆነ አስመልሰዋለሁ። መክር የማይመለስ ከሆነ ደግሞ አራየዋ ይሄ ነገር አያዋጣህም፣ እኔ እንዲህ አይነት ነገር ውስጥ መግባት አልፈልግም፣ እኔ ለራሴ ክብር ያለ ሴት ነኝ ብዬ ነው የምመልሰው። ነገር ግን እነሱ ገንዘብን ያስበለጡት ትዳርን ሳይሆን ፍቅርም የራሷን የክፉ ቀኗን ሳይሆን፣ አረ family፣ አረ family፣ በእውነት ገንዘብና ፍቅርና ትዳር እኩል አይሄድም። በእውነት አረ በጣም ነው የሚደብረው። Like፣ subscribe ያደርጋችሁ አበረታቱኝ። እወዳችኋለሁ።